ያኔ በፈረንጆቹ ከ1960 ጀምሮ ከቅኝ ግዛት ዘመን ማብቂያ በኋላ አፍሪካ እንደምን ሆኖ መቀጠል አለበት ሲባል ለአፍሪካውያን የራሳቸው የሆነ ህብረት ሊኖራቸው ይገባል ብላ ኢትዮጵያ ፋና ወጊ ሆና አቀንቅናለች። እናም ለዛኔው የአፍሪካ አንድነት ድርጅት ለአሁኑ የአፍሪካ ህብረት መመስረት ኢትዮጵያ ያበረከተችው አስተዋጽኦ በቀላሉ ሊነገር የማይችል እጅጉን የጎላ እንደነበር በአዲስ አበባ ዩኒቨርሲቲ የታሪክ ምሁሩ አበባው አያሌው ይናገራሉ።
አንድነት ድርጅቱ የተሳካ እንዲሆን የኢትዮጵያ ሚና በተለይም የቀዳማዊ ኃይለ ሥላሴ በነበራቸው የዲፕሎማሲ ተደማጭነት ትልቅ ሚና ነው። ኢትዮጵያ በርካታ ድጋፎችን ነበር የምታደርግ። ለጸረ ቅኝ ግዛት እንቅስቃሴዎች ወታደራዊ ስልጠናም ትሰጥ ነበረ፣ በዲፕሎማሲም ታግዛቸው ነበረ። በዓለም መድረክ ደግሞ ያኔ እንግዲህ ኢትዮጵያ የተባበሩት መንግስታት አባል የሆነችው ገና ከመመስረቱ ነው አይደለም፣ መስራች አባል ነች። መስራች አባል ሁና ግን ሌሎች የአፍሪካ ሀገሮች እንደዛ በቅኝ ግዛት በነበሩበት ሰዓት በዓለም አቀፍ መድረክ ላይ የምታቀነቅንላቸው የነበረች ኢትዮጵያ ነች። ግብጽ ያን ያክል ስታቀነቅን ሰምታም አይታወቅም። ደግሞ አንደኛው የግብጽ ሁልጊዜም ችግር ምንድን ነው? ይሄ የቅኝ ግዛት ሀሳብን ወራሽነት ከወትሮ ጀምሮ የመጣ ነው። ግብጽ ያልወረራት ሀገር የለም። እንግዲህ ከጥንት ጀምሮ ለወረራ የተጋለጠች ነበረች። ከሂታይቶች ጀምሮ የመጣ ኃይል ሁሉ ሮማውያን እንበል፣ እስክንድር ታላቁ ብንል፣ እነዚህ አረቦቹም በኋላ ይሄ ከእስልምና መስፋፋት ጋር ተያይዞ ስትወረር የኖረች ሀገር ነች።
አፍሪካውያንን የሚወክል ድርጅት ተመስርቶ በአህጉሩ ሀገራት ዘንድ የአፍሪካውያንን ጉዳዮች በአፍሪካውያን የሚለው የጋራ አመለካከት እንዲፈጠር ከግብጽ ይልቅ የኢትዮጵያ ሚና ከፍ ያለ ስለመሆኑም በባህር ዳር ዩኒቨርሲቲ የታሪክ ምሁሩ ፋንታሁን አየለ ገልጸዋል።
ኢትዮጵያ ነጻነቷን ጠብቃ የኖረች ሀገር ናት። ያ ደግሞ በኋላ በሌሎች የአፍሪካ ሀገሮች በነጻነት ተምሳሌነት እንድትታይ እና በኋላም ደግሞ የአፍሪካ አንድነት ድርጅት ሲመሰረት በጣም ቁልፍ ሚና ተጫውታለች ኢትዮጵያ። እና በዛ ዘመን በተለይ ነጻነት የአፍሪካ ሀገሮች ነጻነታቸውን መጎናጸፍ ከጀመሩ ጊዜ ጀምሮ በአፍሪካ ጉዳይ ኢትዮጵያ ቁልፍ ሚና ስትጫወት ኖራለች።
ግብጽ በፈረንጆቹ 1952 ነጻ ከወጣችበት ጀምሮ የያዘችው ዓላማ የአፍሪካ አንድነት ድርጅት እንዲመሰረት ሳይሆን የአረቦች የተባበሩት ህብረት እንዲመሰረት ነበር። ያም ሆኖ ግብፅን የበላይ አድርጎ የማሳየት እንጂ ለአረቡ ዓለም የሚጠቅም አልነበረምና ሀገራቱም ተቃውመውት እንደጸነሰችው ቀርቷል ሲሉ የታሪክ ምሁሩ አበባው አያሌው ያስረዳሉ።
የግብጽ ከነጻነት በኋላ 1952 ከፈረንጆቹ ጀምራ የያዘችው አንድ ዓላማ ነበረ። ለግብጽ ከፓን አፍሪካኒዝም ይልቅ በጣም ትጓጓለት የነበረ ምንድን ነው? Pan Arabic የሆነ እንቅስቃሴ ማድረግ። ያ ደግሞ ዞሮ ዞሮ ለማን ይጠቅማል ነው? የአረቡ ዓለም ሁሉ የማን አጋፋሪ እንዲሆን ነው? የግብጽ አጋፋሪ ሆኖ እንዲቀመጥ ነው እንጂ ከዛ ያለፈ ትልቅ ፋይዳ አልነበረውም። መሀል ላይ ግብጽ ምን ይዛ ትነሳለች? United Arab Republic መመስረት አለብን፣ የአረቦች የተባበረ ህብረት ሆኖ ተብሎ ስሟ ሁሉ ምንድን ነበር የሚባለው? Egypt UAR ነበር የሚባለው፣ United Arab Republic። ግብፅን የበላይ አድርጎ በአረቡ ዓለም ላይ የማሳየት እንጂ ዞሮ ዞሮ የኢኮኖሚ ጥቅም፣ የባህል ጥቅም፣ ሌሎችንም ተያያዥ ነገሮች ያካተተ ስላልሆነ እነ ሳውዲ አረቢያ አልፈለጉትም። ሌሎችም የመካከለኛውና የቅርቡ ምስራቅ አገሮች አልተከተሉትም። እነ ሊቢያና እነ አልጄሪያም አይ ይሄ ወደ አንድ ጎን ያደላ፣ ግብፅን ከፍ አድርጎ ሌላውን የማግረብ አካባቢና የአረብ አካባቢ ዝቅ የሚያደርግ ስለሆነ ብሎ በእንጭጩ የቀረ ነው።
እናም ከቅርቡ የአፍሪካ አንድነት ድርጅት አሁን የአፍሪካ ህብረት እስከ ሩቁ League of Nation የአሁኑ የተባበሩት መንግስታት ድርጅት እንዲመሰረት ብዙ የለፋችው ኢትዮጵያ ለዓመታት የአፍሪካውያን ድምፅ ሆና መዝለቋ ደግሞ ለግብፅ የሚዋጥላት አልሆነም። በህዳሴ ግድቡ ዙሪያም እየተስተዋለ ያለው የኢትዮጵያን ትልቅነት ፍራቻዋ ነው ተብሏል። ታዲያ ዓለም አቀፍ ተሰሚነቷ ከፍ ይል ዘንድ ወቅቱ የሚጠይቀውን ዲፕሎማሲ ማጉላት አለባትም ብለዋል።
ግብፅ ይሄን ስትቀናቀነው የኖረችው ነው። በብዙ መንገድ ኢትዮጵያ ውስጥ ዓለም አቀፍ ተቋማት እንዳይቋቋሙ፣ ቢሮአቸው እንዳይከፍቱ፣ ቢቻል ቢቻል የአፍሪካ አንድነት ድርጅት በኋላም ደግሞ የአፍሪካ ህብረት ዋና መቀመጫም ቢቻል ከኢትዮጵያ የሚነሳበትን ነገር ሁሉ ሲጠነስሱ፣ ሲዶልቱ፣ ሲያባዝቱ የኖሩ ናቸው። አሁንም ቢሆን ያለንን ታሪክ ያለንን ዝና የሚወዱት አይደለም። ያ ይወዱታል ተብሎም አይታሰብም። አሁንም አፍሪካ ላይ ቀዳሚ ሚና መጫወት ትፈልጋለች፣ አቅሙ የላትም። ዝነኛ መሆን ትፈልጋለች፣ አቅሙ የላትም። ሁለተኛ ደግሞ ከምን የሚመነጭ ነው? እውነተኛ የአፍሪካዊ ተቆርቋሪ አለመሆንና አንዴ ወደ አረቡ ማዞር ሲመች የለም የአፍሪካ ጉዳይ ያገባኛል የማለት። ስለዚህ እዚህ ላይ የኢትዮጵያ ትልቁ መሆን ያለበት አሁን ባለፉት ዓመታትም እንደዚህው በ G8 በምን በምን እንትን ላይ ኢትዮጵያ ከፍ ያለ ሚና ነበራት አይደለም እንዴ? ለአፍሪካ ደግሞ በዚህ በካርቦን ልቀትም በምንም የነበራትን ሚና አሁንም ከፍ አድርጋ በማንኛውም ዓለም አቀፋዊ መድረክ የአፍሪካን ጉዳዮች አቀንቅና ወትሮ የነበራትን ሚና አለመልቀቅና አይደለም ከግብፅ ከማንም በልጦ መገኘት የግድ ወቅቱ የሚጠይቀው ነው።
የአፍሪካውያንን ችግሮች በአፍሪካውያን መፍትሄ ማግኘት አለባቸው የሚለው ደግሞ የኢትዮጵያ ጽኑ አቋሟ ነው።